ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከቤኒሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም የሰዓቱን ክልላዊ ዜናዎችንና ፕሮግራሞችን ይዘን ቀርበናል። አብራችሁን ቆዩ። በቅድሚያም ክልላዊ ዜናዎች ይቀርባሉ። ከዜናዎቹ ጋር ሀና መንገሻ ነኝ። በአዲስ የተመሰረተውን የአብራሞ ወረዳ በመሰረተ ልማት ለማቋቋም ሁሉም አካላት የበኩላቸውን ድጋፍ እንዲያደርጉ ተጠየቀም። በወረዳው ሁሉ አቀፍ የገቢ ማሰባሰቢያ መርሃ ግብር ተካሂዷል። ሙሉቀን ባልቻ ዝርዝሩን ይዟል።
የገቢ ማሰባሰቢያ መርሃ ግብሩ ላይ መልእክት ያስተላለፉት የአብራሞ ወረዳ አስተዳዳሪ አቶ አህመድ ከማል ላለፉት ዘመናት ራስን በራስ የማስተዳደር መብት ከመነፈግ ባሻገር የክልሉ እምቅ የተፈጥሮ ሀብት እንዳንጠቀም በከፋፈለ ግዛትና ጭቆና ስርዓት ውስጥ ቆይተናል ብለዋል።
በራሳችን እንዳንወስን ውድ በሆነው የክልላችን ሀብት እንዳንጠቀምበት የከፋፍለ ግዛ ስርዓት ተዘርግቶ የዲሞክራሲ ስርዓት በስም ደረጃ ኑሮ በተግባር ተንጠልጣይ ሆኖ አንዱ አዛዥ ሌላኛው ታዛዥ፣ አንዱ የበላይ ሌላኛው የበታች ሆኖ በትዕግስት በብልሃት በፈተናዎች ውስጥ ለማለፍ ችለናል።
አሁን ግን የወረዳው ሕዝቦች አዲስ በተቋቋመው ወረዳ በአንድነት በመቻቻልና በመከባበር በጋራ እንዲለሙ እድል አግኝተዋልም ብለዋል ወረዳ አስተዳዳሪው። የተገኘውን እድል በመጠቀም ተቋማት በተደራጀ ሁኔታ ተገንብተው ለህብረተሰቡ አገልግሎት እንዲሰጡ ህዝቡና መንግስት በጋራ ሊሰሩ ይገባል ያሉት አቶ አህመድ በተለይም በወረዳው በ41ዱ ቀበሌዎች የሚኖሩ ማህበረሰብ ክፍሎች፣ ባለሀብቶችና አመራሮች የላቀ ድጋፍ እንዲያደርጉም ጠይቀዋል።
አዲሷ ወረዳችን ለማጠናከር እና ለመገንባት የሁሉም አካላት እገዛና ትብብር ስለሚያስፈልግ በግንባር ቀደምትነት የወረዳው ህዝቦች፣ ባለሀብቶች፣ መንግስት ሰራተኞች እና አመራሩ ከሁሉም አካባቢዎች ጥሪ የደረሳቸውና ያልደረሳቸው አካላት የበኩላችሁን አስተዋጽኦ እንድታበረክቱልን በወረዳው ህዝብና በራሴ ስም የከበረ ጥሪዬን ለማስተላለፍ እወዳለሁ።
የክልሉ ግብርናና ተፈጥሮ ሀብት ቢሮ ኃላፊና የርዕሰ መስተዳድሩ ተወካይ አቶ ባበክር ኸሊፋ በበኩላቸው በአዲስ የተዋቀረው የአብራሞ ወረዳ በተደራጀ ሁኔታ ተቋቁሞ ህብረተሰቡን የልማት ችግር እንዲመልስ ሁሉም ማህበረሰብ አቅሙ የፈቀደውን ድጋፍ እንዲያደርግም ጠይቀዋል።
ሁላችን አሻራችን አሳርፈን ለማለፍ የምንችለው ሁሉ ለማድረግ ትንሽም ትልቅም አይባልም፣ ሰው በሚችለው ልክ ይሰጣል። ስለዚህ ይህንን እድል በማግኘታችንና አሁን ያለው ትውልድ ስለሚሄድ ለቀጣዩ ትውልድ ታሪካዊ አሻራ አሳርፈን ወጣቱ በዛ ልክ እዚህ የሚገኝበትና ለቀጣዩ የሚጠበቅበትን ኃላፊነት እንዲወጣ እኛ አሁን ቅድሚያ ማድረግ ያለብን የበኩላችን ኃላፊነት መወጣት ይጠበቅብናል ማለት ነው።
የወረዳውን ሰላም በዋናነት ማስጠበቅ ቀዳሚ ተግባር ሊሆን ይገባል ያሉት አቶ ባበክር አርሶ አደሩ የባለሙያ ምክር በመቀበል የወቅቱን ዝናብ ተጠቅሞ የምግብ ዋስትናውን እንዲያረጋግጥም መልእክታቸውን አስተላልፈዋል። በወረዳው ከተለያዩ ቀበሌዎች የተውጣጡ የማህበረሰብ ክፍሎች በበኩላቸው የዘመናት የወረዳነት ጥያቄያቸው ምላሽ ማግኘቱ በአቅራቢያቸው ተገቢውን መንግስታዊ አገልግሎት እንዲያገኙ ከማገዙም በላይ የልማት ጥያቄዎቻቸው ምላሽ እንዲያገኙም እድል ይሰጣልም ብለዋል። ወረዳው ፈጥኖ ወደ ስራ እንዲገባም የበኩላቸውን ድጋፍ እንደሚያደርጉም ተሳታፊዎቹ ተናግረዋል። በገቢ ማሰባሰቢያ መርሃ ግብሩ ላይም 6,376,750 ብር ቃል የተገባ ሲሆን 420 ሺህ ብር ደግሞ በጥሬ ገንዘብ መሰብሰብ ተችሏል ሲል ሪፖርተራችን ታከለ ፈረደ ዘግቧል።
ተገቢው ሰብአዊ ድጋፍ እየደረሳቸው አለመሆኑን በሸርቆሌ ወረዳ ከቀያቸው የተፈናቀሉ ዜጎች ተናገሩ። ተጨማሪ ያለን። የክልሉ ብዙኃን መገናኛ ድርጅት ያነጋገራቸው ከሸርቆሌ ወረዳ ከአውለቤጉ ቀበሌ የተፈናቀሉ ዜጎች እንደሚሉት አስፈላጊ የሚባሉ ሰብአዊ ድጋፎች እየደረሷቸው ባለመሆኑ ምክንያት ለዘርፈ ብዙ ችግር መዳረጋቸውን ገልጸዋል። አልፎ አልፎ የሚሰጡ ድጋፎችም በፍትሐዊነት እንደማይደርሷቸው ጠቁመው ለከፍተኛ የንጹህ መጠጥ ውሃ ችግር መጋለጣቸውንም አስታውቀዋል። መንግስት የቀያቸውን ሰላም አረጋግጦላቸው ወደ ነበሩበት አካባቢ ተመልሰው የቀደመ ሕይወታቸውን መምራት እንዲችሉም አተኩሮ እንዲሰራ ጠይቀዋል። የሸርቆሌ ወረዳ የግብርናና ተፈጥሮ ሀብት ጽሕፈት ቤት የምግብ ዋስትና የስራ ሂደት ባለቤት አቶ አደም ቢሻራ በወረዳው በሚገኙ ጠረፋማ አካባቢዎች በነበረው የጸጥታ ችግር ከ960 በላይ አባወራና እማወራዎች ከቀያቸው ተፈናቅለው በመጠለያ ጣቢያዎች ተጠልለው እንደሚገኙ ጠቁመዋል። ለተፈናቃይ ዜጎች የሚደረገው ሰብአዊ ድጋፍ ወጥነት እንደሚጎድለው የሚገልጹት አቶ አደም የሚቀርበው ድጋፍም ሁሉን ተፈናቃዮች ያማከል አይደለም ብለዋል። የሚመለከታቸው መንግስታዊና መንግስታዊ ያልሆኑ ግብረሰናይ ድርጅቶች በወረዳው ለሚገኙ ተፈናቃይ ዜጎች አስፈላጊውን ድጋፍ እንዲያደርጉላቸውም ጠይቀዋል። የሸርቆሌ ወረዳ ምክትል አስተዳዳሪ አቶ ሀምደኒል ኢብራሂም እንዳሉት በወረዳው ተጠልለው ለሚገኙ ዜጎች በቋሚነት የሚደረግላቸው ድጋፍ ባለመኖሩ ችግር ውስጥ እንደሚገኙ ጠቁመዋል። ወረዳው ባለው የበጀት እጥረት ምክንያትም ምንም አይነት ድጋፍ ማድረግ አለመቻሉን የሚገልጹት ምክትል አስተዳዳሪው ተፈናቃዮች ያሉበትን ሁኔታ ለሚመለከታቸው አካላት በተደጋጋሚ ጊዜ ማሳወቃቸውንም ተናግረዋል ሲል ሪፖርተራችን ስዩም መንቢያለ ዘግቧል። በኢትዮጵያ ልማት ባንክ የወሰዱት ስልጠና ለሀገር ልማት የሚጠበቅባቸውን አስተዋጽኦ ማበርከት እንዲችሉ ያግዘናል ሲሉ ያነጋገርናቸው ሰልጣኞች ገልጸዋል። አበቦክር ሀሰን ተጨማሪውን አዘጋጅቷል።
የኢትዮጵያ ልማት ባንክ በአሶሳ ከተማ ባዘጋጀው ስልጠና የተሳተፉ የአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች እንዳሉት መሰል ስልጠና ከዚህ ቀደም ወስደው ቢሆን ኑሮ በኑሯቸው ላይ ከፍተኛ ለውጥ ማምጣት ይችሉ እንደነበር ነው የገለጹት። ያገኙት ስልጠና በባንኩና በመንግስት ባለድርሻ አካላት በትክክል መተግበር ከተቻለ ለሀገር እድገት የተሻለ ውጤት ማስመዝገብ እንደሚችሉም ተናግረዋል።
ከዚህ በፊት እንደዚህ አይነት ስልጠና ብናገኝ ብዙ ስራዎች፣ ብዙ ልማቶች ለዚህ ሀገር እና ከቤንሻንጉል ጀምሮ እስከ ኢትዮጵያ የሚያነቃቃና ብዙ ልማቶች የሚያስፋፋት መንገድ ትምህርት ነው ያገኘ ነው። ከዚህ በፊት ግን ያው ስንሰራ ስራዎች ምንም ውስጡ የምናውቀው ነገር የለም። ያው ሰርተ ብዙ ኪሳራዎች ይገባሉ። ልትነሳ ስትል ወደ ኪሳራ ነው። አሁን ግን ብዙ ትምህርት አይተናል። ከጨለማ ወደ ብርሃን የምንሄድበት አካሄድ ነው ብዙ ነገሮች የተረዳሁት እንደ አንድ ግለሰብ።
ለዚህ ስኬት ተግዳሮት ሊሆኑባቸው የሚችሉ እንደ መስሪያ ቦታና የመንቀሳቀሻ ካፒታል ጥያቄዎች በሚያቀርቡት ጥያቄ መሰረት የተቀላጠፈ ምላሽ እንዲሰጣቸውም ሰልጣኞቹ ጠይቀዋል። በኢትዮጵያ ልማት ባንክ የሚዲያና ኮሚኒኬሽን ባለሙያ ወይዘሪት ትዕግስት ንጉሴ በበኩላቸው ስልጠናው በጥቃቅንና አነስተኛ ኢንተርፕራይዞች ለተሰማሩ ከ30 ሺህ ለሚልቁ ኢትዮጵያውያን የክህሎትና የእውቀት ስልጠና ተሰጥቷል ብለዋል። ስልጠናው በሁሉም የሀገሪቱ ክፍል በጥቃቅንና አነስተኛ ኢንተርፕራይዝ ተደራጅተው ለሚንቀሳቀሱ ስራ ፈጣሪ ዜጎች የተዘጋጀ ነው ያሉት በኢትዮጵያ ልማት ባንክ የአሶሳ ቅርንጫፍ ስራ አስኪያጅ አቶ ማሙዬ አብደታ ናቸው። ሰልጣኞቹ አስፈላጊውን የስራ ፕሮፖዛል በማቅረብ በሚፈልጉት መስክ መሰማራት እንዲችሉ ለማገዝ ባንኩ ዝግጁ ነው ያሉት ስራ አስኪያጁ ሰልጣኞችም ሙሉ አቅማቸውን ተጠቅመው በመስራት የሚጠበቅባቸው ውጤት እንዲያስመዘግቡም የበኩላቸውን ኃላፊነት መወጣት አለባቸውም ብለዋል።
ሰልጣኞቹ ወይ ደግሞ ለኢንተርፕራይዞቹ የእውቀት ወይ ደግሞ የክህሎት እና የ marketing የ business proposal እንዴት እንደ market እንዴት ግብይት እንዴት እንደሚካሄድ የቢዝነስ ጥናቱ እንዴት እንደሆነ እሱ ነውና ከአሁን በኋላ ስልጠናው ወስዶ ወደ ቤታቸው ተመልሶ እንዳይተኙ ወይ ደግሞ ሰርቲፊኬቱን ብቻ ወስዶ ወስጃለሁ ብሎ እንዳይዘናጋ ክልሉ ማሳደግ አለብን። ክልሉ በጣም potential ያለው ተፈጥሮ ሀብት አለውና ይሄን ነገር ወደ ማህበረሰቡ ወደ ክልሉ በጣም ማወቅ ስላለበት እናንተም ሚዲያ ሽፋን እንዲሰጡንም ወደፊትም አብረን ስለምንሰራ ይሄ የሁላችንም የጋራ የሆነ የሀገር ኢኮኖሚ ውስጥ የሚሰራ ስለሆነ ለዛ ሁላችንም አብረን እንድንሰራ ይላሉ።
በመንግስት ተቋማት ያሉ የአሰራር ችግሮች ጋር ተያይዘው በሰልጣኞች የተነሱ ስጋቶችን ለመቅረፍም ባንኩ ከክልሉ መንግስትና ከባለድርሻ ተቋማት ጋር በቅርበት እንደሚሰራም ጨምረው ገልጸዋል።
የተወዳጁ ተመልካቾቻችን ክልላዊ የሰዓቱ ዜናዎቻችን ተጠናቀቁ። ከቀሪ ፕሮግራሞቻችን ጋር በድጋሚ መልካም ጊዜ።
ኢትዮጵያ።
ኢልማ ወለወል ኦሮሚያ።
ወይ ስኳ ድዋ ሰለወለሎካ።
ወይ ሱካ ድዋ ሰለወለሎካ።
ወይ ስኳ ድዋ ሰለወለሎካ።
ወይ ሱካ ድዋ ሰለወለሎካ።
ወይ ስኳ ድዋ ሰለወለሎካ።
ወይ ሱካ ድዋ ሰለወለሎካ።
ኢትዮጵያ።
ፓሪስ።
ኢትዮጵያ።
ፓሪስ።
ኢትዮጵያ።
ፓሪስ።
ኢትዮጵያ።
ፓሪስ።
ደጎናሜ።
ኮሌ።
ደጎናሜ።
ኮሌ።
አሻላ።
ኮሌ።
ደጎናሜ።
ኮሌ።
አሻላ።
ፓሪስ።
ደጎናሜ።
ኮሌ።
አሻላ።
ፓሪስ።
ኢትዮጵያ።
ፓሪስ።
ኢትዮጵያ። ኢልማኒ ኢትዮጵያ፣ ኢልማኒ ኢትዮጵያ።
ወይልማኒ ኢትዮጵያ፣ ወይልማኒ ኢትዮጵያ።
ኢልማኒ ኢትዮጵያ፣ ኢልማኒ ኢትዮጵያ።
ወይልማኒ ኢትዮጵያ፣ ወይልማኒ ኢትዮጵያ።
ኢልማ ወለወልኒ ኢትዮጵያ።
ኢልማ ወለወልኒ ኢትዮጵያ።
ኢልማ ወለወልኒ ኢትዮጵያ።
ኢልማ ወለወልኒ ኢትዮጵያ።
ኢዲ ኢትዮጵያ።
ኢልማ ወለወልኒ አማራ።
ኢዲ ኢትዮጵያ።
ኢልማ ወለወልኒ ሶማሌ።
ኢዲ ኢትዮጵያ።
ኢልማ ወለወልኒ አፋራ።
ኢዲ ኢትዮጵያ።
ኢልማ ወለወልኒ ቤኒሻንጉል።
ኢዲ ኢትዮጵያ።
ኢልማ ወለወልኒ ኦሮሚያ።
ወይ ስኳ ድዋ ሰለወለሎካ።
ወይ ሱካ ድዋ ሰለወለሎካ።
ወይ ስኳ ድዋ ሰለወለሎካ።
ወይ ሱካ ድዋ ሰለወለሎካ።
ወይ ስኳ ድዋ ሰለወለሎካ።
ወይ ሱካ ድዋ ሰለወለሎካ።
ኢትዮጵያ።
ፓሪስ።
ኢትዮጵያ።
ፓሪስ።
ኢትዮጵያ።
ፓሪስ።
ኢትዮጵያ።
ፓሪስ።
ደጎናሜ።
ኮሌ።
ደጎናሜ።
ኮሌ።
አሻላ።
ኮሌ።
ደጎናሜ።
ኮሌ።
አሻላ።
ፓሪስ።
ደጎናሜ።
ኮሌ።
አሻላ።
ፓሪስ።
ኢትዮጵያ።
ፓሪስ።
ኢትዮጵያ።
ፓሪስ።
ኢትዮጵያ።
ፓሪስ።
ኢትዮጵያ።
ፓሪስ። ፓሪስ።
ኢትዮጵያ።
ኮሌ። ፓሪስ። ኮሌ። ፓሪስ። ፓሪስ።
أسوس المدينة، سوس المدينة، مغل المدينة، سامر المدينة، أردار المدينة، فنفن المدينة، حرار المدينة، حواس المدينة، عية رنغو كمبيل المدينة، عية رنغو بنشنغو.